ዲቪ 2026 በይፋ መሞላት ተጀምሯል ማለት ነው። ስለዚህ እንዴት አድርገን በቀላሉ መሙላት እንደምንችልና ለዲቪው ምን ምን እንደሚያስፈልጉ በዝርዝር እነግራችኋለሁ ማለት ነው። አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ ማለት ነው። አሁን በቀጥታ ወደ ቪዲዮ እንገባለን። የመጀመሪያው ዲቪ ለመሙላት የሚያስፈልጋችሁ ቢያንስ የሁለተኛ ደረጃ ትምህርት፣ ሁለተኛ ደግሞ ባለፉት 5 ዓመታት ውስጥ 2 ዓመት የስራ ልምድ ካላችሁ፣ ሶስተኛ ደግሞ ጉርድ ፎቶ፣ በመቀጠል ደግሞ ስልክ ወይም ደግሞ PC ካላችሁ በቀላሉ መመዝገብ ወይም ደግሞ መሙላት ትችላላችሁ ማለት ነው። በመቀጠል browser ኣችሁ ትገቡና dvprogram.state.gov ብላችሁ search ታደርጋላችሁ ማለት ነው። ወይም ደግሞ link ኡን ከፈለጋችሁ ከስር description ስር አስቀምጥላችኋለሁ ማለት ነው። ከዛም በኋላ ወደዚህ ከገባችሁ በኋላ ትንሽ ወደታች ወረድ ታረጉና እዚህ ጋር እንደምታዩት begin entry የምትላለች ማለት ነው። እሷን አንድ ጊዜ ብቻ click እናረጋታለን። ከዛም በኋላ እንደምትመለከቱት እዚህ ጋር captcha ያመጣላችኋል ማለት ነው። እዚህ ጋር የምታዩትን እዚህ ጋር ታስገባላችሁ ማለት ነው። ወይም ደግሞ እዚህ ጋር የምታዩት ካልታያችሁ እዚህ ጋር የምታዩት የመቀየሪያ ምልክት አለች ማለት ነው። እሷን click አድርጋችሁ መቀየር ትችላላችሁ። ወይም ደግሞ በ voice እንዲነግራችሁ ከፈለጋችሁ ቺን click ማድረግ ትችላላችሁ ማለት ነው። ከዛ እዚህ ጋር የሚያመጣላችሁን ካስገባችሁ በኋላ submit ትሉታላችሁ። ከዛም በኋላ ወደዚህ ሲወስዳችሁ እዚህ ጋር ነው ማለት ነው ፎርማችሁን የምትሞሉት ማለት ነው። በመጀመሪያ ላይ እዚህ ጋር እንደምታዩት ስማችሁን ነው የምታስገቡት ማለት ነው። እዚህ ጋር እንደምታዩት last ወይም ደግሞ family name የሚለው ላይ የአያታችሁን ስም ታስገባላችሁ። First name የሚለው ላይ ደግሞ የእናንተን ስም ታስገባላችሁ። Middle name የሚለው ላይ ደግሞ የአባታችሁን ስም ታስገባላችሁ ማለት ነው። እንዲሁም ደግሞ የአባታችሁን ስም ወይም ደግሞ የእናንተን ስም ማታውቁት ከሆነ እዚህ ጋር እንደምታዩት no first name እንዲሁም ደግሞ no middle name የምትል check box አለች ማለት ነው። ስለዚህ እነሱም በቀላሉ እንደዚህ ጋር እንደምታዩት check ማድረግ ትችላላችሁ ማለት ነው። ከዛም በኋላ ትንሽ ወደታች ወረድ ስትሉ ደግሞ ጾታ ያስመርጣችኋል ማለት ነው። እሱን ደግሞ ትመርጡለታላችሁ። ከዛ ሶስተኛ ላይ ደግሞ birth date የሚል አለ ማለት ነው። ይህ ደግሞ የተወለዳችሁበትን ወሩን፣ ቀኑንና ዓመተ ምሕረቱን በ Gregorian calendar ታስገቡለታላችሁ። እዚህ አጋጣሚ የተወለዳችሁበትን ቀን፣ ወሩንና ዓመተ ምሕረቱን በ Gregorian calendar የማታውቁት ከሆነ ይህንንም ለማድረግ ምንድነው የምታደርጉት? በ Google Chrome የምትጠቀሙ ከሆነ new tab ትከፍታላችሁ ማለት ነው። እዚህ ጋር የምታዩትን የ plus ምልክት አለች። እሷን አንድ ጊዜ ብቻ click እናደርጋለን። ከዛ እዚህ ጋር search ማድረጊያው ላይ EC2GC ብላችሁ እዚህ ጋር እንደምትመለከቱት search ታረጋላችሁ ማለት ነው። ከዛ እንደዚህ ሲያመጣላችሁ እዚህ ጋር እንደምታዩት ሁለተኛው ላይ ያለውን እሱን አንድ ጊዜ ብቻ click ታረጉታላችሁ። ከዛም በኋላ እንደዚህ ሲያመጣላችሁ እዚህ ጋር እንደምታዩት ትንሽ ወደታችሁ ወረድ ታረጉና Ethiopian date to Gregorian date ይላችኋል ማለት ነው። ስለዚህ እናንተ በእኛ የተወለዳችሁበትን ቀኑን፣ ወሩንና ዓመተ ምሕረቱን እዚህ ጋር እንደምትመለከቱት ታስገቡለታላችሁ ማለት ነው። እዚህ ጋር እንደምትመለከቱት እናንተ ቀኑን፣ ወሩንና ዓመተ ምሕረቱን ካስገባችሁ በኋላ convert የምትላለች ማለት ነው። እሷን አንድ ጊዜ ብቻ click እናረጋታለን። ከዛም በኋላ ወደ Gregorian calendar እዚህ ጋር እንደምትመለከቱት ቀይሮ ያመጣልናል ማለት ነው። እዚህ ጋር የምታዩትን ማለት ነው። ስለዛ ደግሞ አራተኛው ላይ እዚህ ጋር እንደምታዩት city where you're born ይላችኋል ማለት ነው። የተወለዳችሁበትን እዚህ ጋር እንደምታዩት ከተማውን ነው የምታስገቡት ማለት ነው። እዚህ ጋር ልብ ማለት ያለባችሁ እዚህ ጋር የምታስገቡት ከተማውን ነው ማለት ነው። ሀገሩን ኢትዮጵያ ወይም ደግሞ ሌላ ሀገር ሳይሆን የተወለዳችሁበትን ከተማውን ነው የምታስገቡት ማለት ነው። አዲስ አበባ ከሆነ አዲስ አበባ፣ ሀዋሳ ከሆነ ሀዋሳ ብላችሁ ነው የምታስገቡት። እንዲሁም ማታውቁትም ከሆነ እዚህ ጋር እንደምታዩት birth city unknown የምትላለች ማለት ነው። እሷን click ማድረግ ትችላላችሁ ማለት ነው። እዚህ ጋር ልብ ማለት ያለባችሁ የምታስገቡት ከተማውን ነው እንጂ ሀገር አይደለም እዚህ ጋር የምታስገቡት። ከዛም በኋላ ትንሽ ወደታች ወረድ ስትሉ እዚህ ጋር ደግሞ country where you're born ይላችኋል ማለት ነው። እናንተ የት ነው የተወለዳችሁት የሚለው ነው የሚጠይቃችሁ። እዚህ ጋር እንደምትመለከቱት select country ብላችሁ ኢትዮጵያ ከሆነ ኢትዮጵያ፣ ሌላ ሀገር ከሆነ ደግሞ ሌላ ሀገር ብላችሁ እዚህ ጋር እንደምትመለከቱት መምረጥ ትችላላችሁ ማለት ነው። ከዛም በኋላ ደግሞ ትንሽ ወደታች ወረድ ስትሉ ይህን ዲቪ ፕሮግራም የሚሞሉት የተወለዳችሁበት ሀገር ውስጥ ሆናችሁ ነው ይላችኋል። እናንተ እንደዛ ከሆነ yes ትሉታላችሁ ማለት ነው። By default yes ነው የሚያደርግላችሁ። ነገር ግን እናንተ ከተወለዳችሁበት ሀገር ውጭ ሆናችሁ ሌላ ቦታ ከሆነ የምትሞሉት no ትሉና እዚህ ጋር እንደምትመለከቱት የት ሀገር እንደሆናችሁ እዚህ ጋር ትመርጡለታላችሁ። ሰባተኛ ላይ ደግሞ ፎቶአችሁን ታስገባላችሁ ማለት ነው። ለዲቪ ያዘጋጃችሁት ፎቶ ካለ እዚህ ጋር እንደምትመለከቱት choose new photo ብላችሁ እዚህ ጋር ፎቶአችሁን ታስገቡለታላችሁ። Address ይላል ማለት ነው። እዚህ ጋር እንደምትመለከቱት አድራሻችሁ ነው የምታስገቡት። የመጀመሪያው ላይ in care of የሚለው ላይ በሰው ከሆነ የምትሞሉት ወይም ደግሞ በሰው አማካኝነት ከሆነ ይህን ዲቪ የምትቀበሉት እዚህ ጋር እንደምትመለከቱት ትሞላላችሁ። ነገር ግን እናንተ ራሳችሁ ከሆነ የምትሞሉት እዚህ ጋር እንደምትመለከቱት address line 1 ላይ እዚህ ጋር እንደምትመለከቱት የምትኖሩበትን ቦታ ትመርጣላችሁ ማለት ነው። ቦሌ ከሆነ ቦሌ፣ ሌላ ቦታ ከሆነ ሌላ ቦታ እዚህ ጋር እንደምትመለከቱት በ capital letter ትጽፋላችሁ ማለት ነው። ከዛም በኋላ እዚህ ጋር እንደምትመለከቱት comma ታረጉና ደግሞ ወረዳችሁን ትጽፋላችሁ ማለት ነው። ወረዳ 8 ከሆናችሁ፣ 10 ከሆናችሁ እዚህ ጋር እንደምትመለከቱት ታስገባላችሁ። ከዛም በኋላ address line 2 የሚል አለ ማለት ነው። በተጨማሪ አድራሻ ካላችሁ ማስገባት ትችላላችሁ። ነገር ግን ከሌላችሁ ማስገባት ትችላላችሁ። Optional ነው። ከዛም በኋላ ደግሞ city ወይም ደግሞ town፣ ይሄኛው ደግሞ የት ከተማ ነው ያላችሁት የሚለውን ታስገቡለታላችሁ ማለት ነው። አዲስ አበባ ከሆናችሁ አዲስ አበባ፣ ሐዋሳ ከሆናችሁ ሐዋሳ ትላላችሁ ማለት ነው። Country ም ደግሞ እዚህ ጋር እንደምትመለከቱት ያላችሁበትን ሀገር ታስገባላችሁ ማለት ነው። ኢትዮጵያ ስለሆንን አሁን እኛ ኢትዮጵያ የምትለዋን click እናደርጋለን ማለት ነው። ከዛ በኋላ ደግሞ postal ወይ ኮድ ወይም ደግሞ zip code አስገቡ ይላችኋል ማለት ነው። አብዛኛዎቹ ሌሎች ቦታ ላይ zip code ወይም ደግሞ postal code የላቸውም። የአዲስ አበባ ብቻ ነው ለጊዜው ያለው እኔ እስከማውቀው ድረስ ማለት ነው። ይሄም ደግሞ 1000 ነው ማለት ነው። ስለዚህ አዲስ አበባ ሆናችሁ የምትሞሉ ከሆነ 1000 ብላችሁ ታስገባላችሁ ማለት ነው። ነገር ግን ከሌለው ወይም ደግሞ የማታውቁት ከሆነ ደግሞ እዚህ ጋር እንደምትመለከቱት no postal code ወይም ደግሞ zip code የምትላለች ማለት ነው። ስለዚህ እሷን በቀላሉ ታስገባላችሁ ማለት ነው። ከአዲስ አበባ ውጪ ከሆናችሁ እዚህ ጋር እንደምትመለከቱት no postal code ወይም ደግሞ zip code ትላላችሁ ማለት ነው። ወይም ደግሞ በቀላሉ ጉግል ላይ በመግባት search አድርጋችሁ ማስገባት ትችላላችሁ። Country ትመርጣላችሁ ማለት ነው። Country ውን ኢትዮጵያ ታርጎታላችሁ ማለት ነው። የምትሞሉበት ሀገር ስለሆነ በምትሞሉበት ሀገር እዚህ ጋር ታስገባላችሁ ማለት ነው። ከዛም በኋላ ደግሞ ዘጠኛ ላይ country where you live today ይላችኋል ማለት ነው። አሁን የምትኖሩበት ሀገር የት ነው ይላችኋል ማለት ነው። ስለዚህ እናንተ ኢትዮጵያ ከሆናችሁ ኢትዮጵያ፣ ሌላ ሀገርም ከሆናችሁ ደግሞ ሌላ ሀገር ታስገባላችሁ ማለት ነው። ከዛ ስልክ ቁጥራችሁን ደግሞ እንድታስገቡ ይጠይቃችኋል ማለት ነው። ስለዚህ እናንተ ስልክ ቁጥራችሁን ስታስገቡ +251 ብላችሁ እዚህ ጋር እንደምትመለከቱት 9 ትሉና ከዛ ስልክ ቁጥራችሁን እዚህ ጋር ታስገባላችሁ ማለት ነው። ከዛ ደግሞ ቀጣይ email address ኣችሁ ነው። ስለዚህ እናንተ active ሆናችሁ የምትጠቀሙበትን email address እዚህ ጋር ታስገባላችሁ። ከዛ ድጋሚም እዚህ ጋር ትደግሙታላችሁ ማለት ነው። ከዛም በኋላ ትንሽ ወደታች ወረድ ትሉና አሁን በምን አይነት የትምህርት ደረጃ ላይ ነው ያላችሁን የሚለውን ይጠይቃችኋል ማለት ነው። ስለዚህ እናንተ primary school ከሆናችሁ high school፣ እዚህ ጋር የምትሰሩት ነገር ካለ እዚህ ጋር እንደምትመለከቱት ከእነዚህ ውስጥ የእናንተ የሚሆነው አግኝታችሁ እዚህ ጋር tick አድርጋችሁ ትመርጣላችሁ ማለት ነው። ከዛም በኋላ ደግሞ ስለ እናንተ status ወይም ደግሞ የጋብቻ ሁኔታ ይጠይቃችኋል ማለት ነው። ካላገባችሁ እዚህ ጋር እንደምታዩት unmarried ትሉታላችሁ። ነገር ግን አግብታችሁ የእናንተ ባል ሊሆን ይችላል ወይም ደግሞ ሚስታችሁ የዛ ሀገር ዜግነት ከሌላት እዚህ ጋር እንደምትመለከቱት ይህን ትመርጣላችሁ። ነገር ግን እዛ ሀገር ዜግነት ካላት ወይም ደግሞ ካለው እዚህ ጋር እንደምትመለከቱት ይህን ትመርጣላችሁ ማለት ነው። እዚህ ጋር ደግሞ በፍቺ ምክንያት እንዲሁም ደግሞ በተለያይታችሁም ከሆነ እንዲሁም ደግሞ በህግ አማካኝነትም ተለያይታችሁ ከሆነ እዚህ ጋር እንደምታዩት እነዚህን ትመርጣላችሁ ማለት ነው። ከዛም በኋላ እዚህ ጋር እንደምታዩት ወደ መጨረሻ ላይ ደግሞ number of children እና እዚህ ጋር እንደምታዩት ስንት ልጆች አላችሁ የሚለውን ይጠይቃችኋል ማለት ነው። ምንም ልጅ ከሌላችሁ 0 ትላላችሁ። ሌሎች ልጆችም ካላችሁ ደግሞ እዚህ ጋር እንደምታዩት ታስገባላችሁ ማለት ነው። ከዛ መጨረሻ ላይ የሚቀር ነገር ካለ እዚህ ጋር እንደምታዩት check ታደርጋላችሁ ማለት ነው። ከዛም በኋላ continue የምትላለች ማለት ነው። እሷን አንድ ጊዜ ብቻ click እናረጋታለን። ከዛም በኋላ ወደዚህ አይነት ቦታ ሲወስዳችሁ እዚህ ጋር እንደምትመለከቱት ያስገባችኋቸው ነገሮች በሙሉ ያመጣላችኋል ማለት ነው። ስለዚህ እናንተ እዚህ ጋር እንደምትመለከቱት check ታደርጋላችሁ ማለት ነው። እንዲሁም ስህተት ካገኛችሁ እዚህ ጋር እንደምትመለከቱት go to part 1 በማለት በቀላሉ ማስተካከል ትችላላችሁ ማለት ነው። ነገር ግን ምንም ስህተት ከሌለ እዚህ ጋር እንደምታዩት submit የምትላለች ማለት ነው። እሷን አንድ ጊዜ ብቻ click እናረጋታለን። ከዛም በኋላ እንደምትመለከቱት በቀላሉ success ይላችኋል ማለት ነው። ከዛም በኋላ እዚህ ጋር ያሉትን ነገሮች በሙሉ ያሳያችኋል ማለት ነው። እናንተ ግን እዚህ ጋር እንደምታዩት confirmation number የምትላለች ማለት ነው። ይቺን መያዝ አለባችሁ ማለት ነው። ዲቪ ውጤት ሲለቀቅ በዚህ ነው በቀላሉ ገብተን ማየት የምንችለው ማለት ነው። ስለዚህ ይቺን confirmation number ደህና ቦታ ማስቀመጣችሁን እንዳትረሱ ማለት ነው። ስለዚህ እንደዚህ እያደረጋችሁ በቀላሉ ዲቪ መሙላት ትችላላችሁ ማለት ነው። I hope ቪዲዮን እንደወደዳችሁ ተስፋ አረጋለሁ። እንዲሁም ማንኛውንም አይነት ጥያቄ ካላችሁ comment ላይ መጠየቅ ትችላላችሁ ማለት ነው። ይህ ቪዲዮ ከተመቻችሁ like ማድረጋችሁን እንዳትረሱ፣ ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ ማለት ነው። በቀጣይ በአሪፍና በምርጥ ቪዲዮ እስከምንገናኝ ድረስ ቻው።